ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው። ዛሬም የማሳያችሁ ወግዲ የሚሄድ የትናንትናዋን ልጅ የጓደኛዋን ነው ማለት ነው። 137 37400 ብር የፈጀ ወግዲ ለሚ የሚሄድ ነው። እዚህ ጋር እንደምታዩት ይሄ ተኪያ ነው። አምስት ሀባ ነው ያለችኝ። የመረጠችውም ጨርቅ ይሄ ነው። ከነ ልብሱ አምስት አዛኛለች። ይሄ አምስቱ 5000 ብር ማለት ነው ቤተሰቦቼ። ይሄ አምስቱ 5000 ብር። በጣም ተኪያነቱ በጣም ጠባቃ የሆነ የ bonded ነው ማለት ነው ቤተሰብ። ከዛ ደግሞ በሌላ በቀይ ደግሞ ስንት አዛኛለች መሰላችሁ? አምስት ሀባ ለዚሁ ልብስ የሚሆን ማለት ነው። ያው እንግዲህ ተወዱታላችሁ ብዬ አስባለሁኝ። ይሄንን በኋላ ስትቀይር ታለብሰዋለች ማለት ነው። ይሄ በ335 ብር ሂሳብ ነው የአንዱ ዋጋ ማለት ነው። እና ቤተሰብ ከነልብሱ ሲሆን ደግሞ 1000 ብር ብቻ ማለት ነው። ከዛ leather አላት የጭስ መሞቂያ እዚህ ጋር እንደምታዩት ኮፍያ እጅጌ ያለው ሁሉ ነገር የተሟላ ነው። ይሄን ተገልብጦ ስለሆነ ነው እንደዚህ ላሳያችሁ። ከለሩ ይሄን ይመስላል ቤተሰብ። ጨልሟል አይደል? እና ቤተሰብ ይሄ የዚህ ዋጋ ደግሞ 2600 ብር ነው ማለት ነው። እንደምታዩት ኮፍያ አለው። ይሄ ከላይ ኮፍያ ነው። ይሄ ደግሞ ማሰሪያ ያለው እንደዚህ ማለት ነው። ስትሞቁ ይሄን ታስሩታላችሁ ጭሱ ፍን እንዳረግ ማለት ነው። ዚፑ ይዘጋል ይሄ ማለት ነው። እንደዚህ ይዘጋል ማለት ነው። ስለዚህ እጅጌ አለው እንደምታዩት ዋጋ 2600 ብር ነው። በጣም ትልቅ ነው። የጭስ ማሞቂያ leather ይሄን ገዝቼላታለሁ ማለት ነው። እነዚህ የቆሻሻ ባስኬቶች 75 75 ብር፣ 150 ብር ገዝቼላታለሁ። 650 ብር ደግሞ ይሄ የምታዩት የቆሻሻ basket ማለት ነው። ይሄንን color ልካልኝ እቃነቱም ይሄን ፈልገው ነው ማለት ነው። ቤተሰብ 650 ብር ነው የዚህ ዋጋ። ቤተሰብ ሁለት አበባ የ TV stand ብላኛለች። ይሄንን የገዛሁላት ደግሞ ውድ ቤተሰቦች እንደዚህ የሚያማምሩ የ TV stand አበባዎች የገዛሁላት ደግሞ 1200 ብር ነው ማለት ነው። ቤተሰብ እዚህ ጋር ባለ ሰባት ሴሪ ይሄንን የገዛሁላት ደግሞ 1350 ብር ነው ማለት ነው። ያው ሰርቪሱን እኔ ለ sample አድርጌው ነው እንጂ እሷ አላዘዘችኝም። እንደምታዩት ሰባት አያችሁታ፣ ስድስት ኩባያ ያለው አንድ ጆግ አለው ማለት ነው። በጣም ቆንጆ ማሻአላ ጽድት ያለች ናት። ይሄ ማይካ ሰርቪሱ የእሱ አይደለም ማለት ነው። ቤተሰብ የእሷ እቃ ይሄ እንትኑ የሾርባ ብርጭቆ ብላኛለች። ዋጋው 900 ብር ነው ማለት ነው ውድ ቤተሰቦች። በመቀጠል ደግሞ እዚህ ጋር ማሻላ የሆነ የጁዝ መፍጫ ሳች በሚለው ይህ አላት ማለት ነው ቤተሰብ። እዚህ ጋር አንድ ጆግና ማነው ሁለት ጆግና የቡና መፍጫ ጭምር አለው ማለት ነው። ሳች ከሁሉም ያው ተመራጭ የሆነ እቃ ስለሆነ የገዛሁላት 4500 ብር ነው ማለት ነው ቤተሰብ። ከዛም የስጋ መፍጫ 3500 ብር ገዝቼላታለሁ ማለት ነው። የስጋ መፍጫ ያው ይሄ ነው ማለት ነው። ታውቁታላችሁ። አያችሁታ። ይሄ ስንት መሰላችሁ? አምስት ቁጥሩ ነው ማለት ነው ቤተሰብ። ያው ቆንጆ የሆነ የስጋ መፍጫ ነው ማለት ነው። 3500 ብር ይሄንን ገዝቼላታለሁ። እዩት እንትኑን ማለት ነው። ታፔላ ይታያችኋል። ይሄ ማለት ነው ቤተሰብ ተወዱታላችሁ። ከዛም በመቀጠል ደግሞ ምን አለ መሰላችሁ የእጅ ማስታጠቢያ 250 ብር ይሄንን የገዛሁላት። ከዛም የሳምቡሳና የስጋ መከትከቻ 400 ብር፣ 180 ብር፣ 200 ብር የእንጀራ ባስኬትና 100 ብር የሻይ ማንኪያ፣ 180 ብር ደግሞ ኮማንዶ የእቃ ማንጠፍጠፊያ ገዝቼላታለሁ ማለት ነው ቤተሰቦቼ። ከዛም ቤተሰብ ምን አላ መሰላችሁ ጭልፋ ብላኛለች። መካከለኛ ለ46 ቁጥር የሚሆን ብላኛለች። ትልቁን ነው የገዛሁላት 1000 ብር ማለት ነው ቤተሰብ። ከዛ ምን አለችኝ የዑዱ ብሪቅ ብላኛለች። 70 70 ብር ሁለት ፍሬ ገዝቼላታለሁ። 3 3 ሊትሩ ማለት ነው። ከዛም ወንበሮች ናቸው እዚህ ጋር እንደምታዩቸው እነዚህ ሁለት ወንበሮችን በጣም የሚያማምሩ ወንበሮችን ገዝቼላታለሁ። ይሄ 6 ከ50 6 ከ50 1300 ብር ነው ማለት ነው። ይሄን የገዛሁላት እንደምትወዱት ተስፋ አደርጋለሁ። ይሄንን ከወደዳችሁትም ደግሞ like አድርጉ። ከዛ ሰሌን ብላኛለች። ሰሌን ትልቁ ነው ቤተሰብ። ይህንን የግብፁ ነው ትልቁን ነው የገዛሁላት 400 ብር ገዝቼላታለሁ ማለት ነው ቤተሰብ። ከዛም ቴሌቪዥን ከነ ሙሉ እቃው ኦርቢት አለን እዚህ ጋር እንደምታዩት 27,000 ብር የቴሌቪዥኑ ነው። እቃው ደግሞ ይሄና ይሄ ዲሹ ትልቁ ዲሽ ሲሆን ነው ቤተሰብ፣ ትንሹ ዲሽ አይደለም። ይሄ ትልቁ ነው። ዋጋው 4000 ብር ነው ይሄ እቃው ማለት ነው። እስከዚህ ሁሉ እዚህ ጋር receiver ና ገመዱ Remote ምናምን አለ እዚህ ውስጥ ማለት ነው። ከዛ ደግሞ ይሄ የዚህ መሰቃቀያው ነው፣ 4000 ብር። ይሄ 27,000፣ አጠቃላይ 31,000 ብር ማለት ነው። ቤተሰቦቼ ያው ተወዱታላችሁ። ማሻአላ የሆነ እቃ ነው። ኦርቢት የታወቀ እቃ ነው። አያችሁታ ይሄን ይመስላል። እንግዲህ ከወደዳችሁት ደግሞ like አድርጉ፣ subscribe፣ share እያደረጋችሁ አበረታቱኝ። ያው ኢኮሳን በነገራችን ላይ እኛን የሚያስወቅሱላን የሆነው በጣም ዋጋ ጭማሪ ያለ ከምነግራችሁ በላይ በጣም በጣም፣ ግን ምንም ማድረግ አይቻልም። አሁን ያው ይሄን የገዛሁላት 16,000 ብር ነው ማለት ነው። ትልቁ ነው ይሄ። ትንሿ ባለፈው 13,000 11,500 ብርም ገዝቼዋለሁ። ለዚህ ነው አንዳንድ እህቶች ሂሳብ አውጥተሽ ንገሪን ስንት ብር እንላክ እያላችሁ ስታጨናንቁኝ እኔ ሂሳቡን አላቀውም። በእርግጥ ይሄን ያክል ላኩ ብዬ አላቅም ማንንም ሰው። ሆኖም ግን የምትፈልጉ ትምህርት ይሆናችኋል ማለት ነው። ይሄ እንደምታዩት 3 ኪሎ ይይዛል ማለት ነው። ከዛ ደግሞ 2 ኪሎ እና 1 ኪሎ ይሄ ከፍታ መስጫ ነው። ቤተሰብ ዋጋው ዙሮ 16,000 ብር ነው ማለት ነው። 16,000 ብር ይሄንን ገዝቼላታለሁ። በጣም ቆየ እየፈለኩ ገዝቼ ለማስቀመጥ እንኳን አላገኝ ብዬ ማለት ነው። አለ ግን አንዳንድ ጊዜ ያጠፉታል ዋጋ ለመጨመር ሲፈልጉ ማለት ነው። እና ቤት ይሄንን የገዛውላት ያው እንደነገርኳችሁ 16,000 ነው ማለት ነው። ያዝ ደግሞ ኢትዮፎም አምስት ፍራሾች ብላኛለች። በ2250 ብር 11,000 ምናምን ይመጣል እሰቡት ማለት ነው። አምስት ፍራሾችን ገዝቼላታለሁ ማለት ነው። በ2250 ብር ሂሳብ ማለት ነው። አምስት ሀባ ይሄን ይመስላል ማለት ነው። ኢትዮፎም ፍራሽ አዛኛለች። ከዛም በመቀጠል ቤተሰብ ብረት ምጣድ ትልቁ ማለት ነው 400 ብር። ይሄ ያው ብዙ ጊዜ እንደነገርኳችሁ ስቆሉበት ነው እያማረ የሚሄደው። የሻሮም ሆነ የምትቆሉት ለገብስ ለቡዕር የሚሆን ገብስ ልትቆሉ ትችላላችሁ። ያዘው ይሄንን ብቻ ለፈለጋችሁት የሚሆን እቃ ነው ማለት ነው። የገዛሁላት ደግሞ ሺህ ብር ነው ማለት ነው። 1400 ብር። ጎንበስ ወደታች። እዚህ ጋር ጥቅል ምንጣፍ 25 ሜትር አላት። ከለሩ ቀይ ስር color ነው ማለት ነው። ደመቅ ያለው ቀይ ስር color ነው። 25 ሜትር በ280 ሂሳብ ነው። ዋጋው ቀንሷል። ይሄ አንደኛው ነው በነገራችን ላይ የኢትዮጵያ አንደኛው። የውጩ ደግሞ ባለፈው ገዝቻ አሳይቻችኋለሁኝ። እንደገና ደግሞ እዚህ ጋር 25 ሜትር ሸራ በአንደኛው በ110 ብር ሂሳብ 2750 ብር ይሄን ገዝቼላታለሁ ማለት ነው። ቤተሰብ ወደዛ ከመሄዳችን በፊት እዚህ ጋር የተከበረው የአላህ ቃል አለ። 15 ሀባ ቁርአን ብላኛለች ማለት ነው። አያችሁታ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15 ሀባ 30 ጁዝ ቁርአን በአንደኛው ብላኛለች እና ይሄንን ገዝቼላታለሁ። የገዛሁላት ደግሞ በ300 ብር ሂሳብ 4500 ብር ነው 15ቱን የገዛሁላት ማለት ነው። ቤተሰብ ሁላችሁም እንደምትወዱት ተስፋ አረጋለሁኝ። ከወደዳችሁት ደግሞ like አርጉ ማለት ነው። ቤተሰብ ያዘው እንደዚህ አንሶላ እዚህ ጋር እንደምታዩት የኮምቦልቻ ጨርቃ ጨርቅ አሪፍ ቆንጆ የሚባል አንሶላ ነው። በጣም የወጣለት ማለት ነው። ለሜትር ከ50 የሚሆን ይህንን ደግሞ በ1800 ብር ሂሳብ ሁለቱን 3600 ብር ገዝቼላታለሁ ማለት ነው። እዚህ ጋር እንደምታዩት ደግሞ አንድ ሌላ ስጦታ አለ ማለት ነው። እሱንም ላሳያችሁ፣ ሁላችሁም እንደምትወዱት ተስፋ አረጋለሁኝ። እዚህ ጋር እንደምታዩት ይሄ ወፍራሙ አዲዳስ ሹራብ ነው ማለት ነው። የገዛሁት ይሄንን 1500 ብር ነው ቤተሰቦች፣ ያያችሁታ 1500። በነገራችን 3500 ብር ነበር አጠቃላይ እስከ ሱሪ ያለችኝ። ሱሪውን እዩልኝ እንግዲህ ማሻአላ የሆነ የዚህ ዋጋም 1500 ብር ነው ያስደረግኳት ማለት ነው። ይሄን ሁለቱን 3000 ብር ነው የገዛሁት። በጣም የሚያምር ቱታ ነው ማሻአላ። እንደዚህ እንትን ብላችሁ ስታዩት የሚያምር ነው ማለት ነው። ይሄ ደግሞ እንደምታዩት ማሻአላ በጣም ጽድት ያለ 1500 ብር 3000 ብር ይሄንን ገዛሁላት ማለት ነው ባለች መሰረት። ከዛም ደግሞ ቁምጣ አያችሁታ፣ ይሄ ቁምጣ ነው ማሰሪያ ያለው እዚህ ጋር እንደምታዩት በፈለገው size ልክ እንትን ማለት የሚችለው። ይሄንን ደግሞ 900 ብር ገዛሁላ ማለት ነው። ሶስት ፓንቶች ብላኛለች። እነዚህን ደግሞ 2 ከ50 2 ከ50 ሶስት ፍሬ እንደዚህ እንደምታዋቸው መሻላ የሆኑ፣ ይቺ ደግሞ ትለያለች ማለት ነው። ቤተሰብ አያቸዋ። ይሄንን ሶስት ሀባ ገዛሁኝ ማለት ነው። ሽቶ ትናንትናም ለጓደኛዋ ገዝቼ አሳይቻችኋለሁ። በጣም ቆንጅዬና አንደኛ የሆነ ሽቶ ነው። Size ኡን እዛ ላይ ከፍቼ ስላላሳየዋችሁ እዚህ ከፍቼ ላሳያችሁ ማለት ነው እንዴት እንደሆነ። ይሄ ነው ሽቶ። በጣም ቆንጆ የሆነ ሽቶ ነው። የታወቀ ሽቶ ነው ማለት ነው። ቤተሰብ የገዛላሽ 500 ብር ነው ይሄን እንጂ 1800 ብር 1700 ብር ነው የሚሸጠው ማለት ነው። እና በጣም quality የሆነ አሪፍ የሆነ ሽቶ ነው ማለት ነው። ከዛም ደግሞ የትናንትናውን አይታችሁታል ልብስ ምናምን የሁለታቸውንም በዚህ አሽግላቸዋለሁ ማለት ነው። የአንዷን በሁለቱ የአንዷን በሁለቱ አድርጌ አሽግላታለሁ ማለት ነው። አምስት ሀባ ነው የሰጠኝ በነገራችን ላይ አንዱ አራት በዚህ አሽግላቸዋለሁ ስጦታቸውን ማለት ነው ቤተሰቦች። እና እንግዲህ 137,400 ብር የፈጀው ሁለተኛው ወደ ለሚ ወግዲ የሚሄደው እቃ ይሄን ይመስላል። የ kitchen cabinet ኡን ደግሞ መጨረሻ ላይ አሁንም ደግሜ ያስገባዋለሁኝ። የተሰራላት 28,000 ብር ነው በሴራሚክ ማለት ነው። ከታሸገ በኋላ ይሄን ይመስላል። እዚህ ጋር እንግዲህ ያስገባሁት ያ ቱታ ያሳየዋችሁ ፓንቶቹና ቁምጣው ሽቶ ነው ማለት ነው። አያምርም ቤተሰብ? እንደዚህ ከፈለጋችሁ ስጦታ እንድንሰጥላችሁ እንደዚህ ታሽጎ ይቻላል ማለት ነው። ደግሞ የጓደኛውን በዚህ ያሽግላታለሁ ማለት ነው። ያው ስጦታ የታሸገ ነገር ፈቶ ለማየት የማይጓጓ ይኖራል ብዬ አላስብም። እኔ ጓጓለሁ መቼም እና ይሄን ይመስላል። እና ቤተሰብ ስጦታዎቹ እንደዚህ ታሽገዋል እንደምታዋቸው ትወዱታላችሁ። በቃ ወይ አልሐምዱሊላ እኔ በጣም ደህና ነኝ። ቤተሰብ ዛሬ ሪድዋን ጋ ነኝ። እነዚህን የሚያምሩ የ kitchen cabinet ከታች ብቻ ያለውን ነው ፈልገው የተሰራ። የሁለታቸውም አንድ አይነት ነው። የሁለት ልጆች ነው በነገራችን ላይ የሚሄደው ወግዲ ነው። እስከ መጨረሻው ተከታተሉኝ። የተሰራላት በነገራችን ላይ ሴራሚክ ነው ማለት እንደ እስከ ዛሬው እንትኑ አይደለም። ብቻ ሪድዋን ያብራራላችኋል ማለት ነው። ኢንሻአላህ ሪድዋን ሰላም በላችሁ።
እሺ ሰላም ናችሁ፣ እንዴት ናችሁ? አለሁ አልሐምዱሊላህ ሰላም። ይሄ kitchen 2 ሜትር ከ20 ከታች ያለው ብቻ ነው የተሰራው።